11ኛው አገር አቀፍ የተቋማት የጥራት ሽልማት የኢትዮጵያ ጥራት ሽልማት ድርጅት የበላይ ጠባቂ የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴ በተገኙበት በታላቁ ቤተ መንግስት ተካሂዷል። ኢትዮጵያ እስካሁንም ለጥራትና ለተወዳዳሪነት ትኩረት ሳትሰጥ በመቆየቷ ወደ ኋላ መቅረቷን የተናገሩት የኢትዮጵያ ጥራት ሽልማት ድርጅት የበላይ ጠባቂ የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴ፣ የቀጣዩ ዘመናት የኢትዮጵያ እድገትና የዘመን ጉዞ ከዘላቂ ልማትና ጥራት ጋር በጥብቅ የተቆራኘ በመሆኑ ይህንንም በሚገባ መገንዘብ ያስፈልጋል ብለዋል።
ጥራት ከዘላቂ ልማት ጋር መያያዝ ብቻ ሳይሆን አሁን ከልማት መገለጫነትም አልፎ የጂኦ ኢኮኖሚ ውድድር አንዱ መበላለጫ እየሆነ በመምጣቱ ጥራት quality በዚህ ከፍታ መረዳት ይኖርብናል። አምርቶ ተወዳድሮ መሸጥ ብቻም ሳይሆን የዓለም አቀፍ የ geopolitical ፉክክርና geo economics አንዱ አንጓ ነው። በጥራት ያመረቱ የሰለጠኑ ከፍ ያለ ማማ ላይ ይደርሳሉ። ይህን መንገድ ያልተከተሉ ግን ተወዳዳሪነታቸው ወይም ደግሞ መናኛ ሆነው ይቀራሉ። ስለዚህ በዚህ ከፍታና ልኬታ መረዳቱ ትልቅ ቁም ነገር አለው።
ኢትዮጵያ በ10 ዓመቱ የልማት እቅድ ምርትና የኢንቨስትመንት መዳረሻዎችን ለማስፋት እየሰራች ትገኛለች ያሉት የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴ፣ አምራችና አገልግሎት ሰጪ ተቋማት በዓለም ገበያ ተወዳዳሪ ለመሆን በየዘርፉ የሚቀመጡ የጥራት መስፈርቶችን መገንዘብና መተግበር እንደሚገባም አስገንዝበዋል።
ኢትዮጵያችንን የአህጉሩ የእድገት ተምሳሌት ለማድረግ የ10 ዓመት የልማት እቅድ ወይም 10 years perspective plan በማዘጋጀት ምርታማነትን ለማሳደግ፣ የምርት መዳረሻዎችን ለማበራከት እንዲሁም የውጭ ቀጥተኛ ኢንቨስትመንት ሁነኛ መዳረሻ ለማድረግ ሰፋፊ ስራዎች በመከናወን ላይ ይገኛሉ። ይህንኑ እውን ለማድረግ የሀገራችን አምራቾችና የአገልግሎት ሰጪ ድርጅቶች በሚፈጠሩ የገበያ እድሎች ሁሉ ተወዳዳሪና አሸናፊ እንዲሆኑ በየዘርፉ የሚወጡትን የጥራት መስፈርቶች በሚገባ መገንዘብ እና ተግባራዊ ማድረግ ይኖርባቸዋል።
አምራችና አገልግሎት ሰጪ ተቋማት ፉክክር ያለበትን ዓለም አቀፍ ገበያ ለመቀላቀል የምታደርጉት ጥረት የሚደነቅ ነው ያሉት ፕሬዚዳንቱ፣ እንደ ሀገር የተገነባው የብሔራዊ ጥራት መንደራችንም የዚሁ ማረጋገጫ ነው ብለዋል። ሀገራችን በዓለም አቀፍ ደረጃ ተቀባይነት ያላቸው የጥራት መሰረተ ልማት መገንባቷም ቀጣይ ያለብንን ክፍተቶች የሚሞላ መሆኑንም ተናግረዋል።
ሀገራችን በዓለም አቀፍ ደረጃ ተወዳዳሪና ተቀባይነት ያላቸው ዘመናዊ የጥራት መሰረተ ልማት ተቋማት ስለ መገንባቷ የሚያረጋግጥ ድንቅ ማስረጃ ነው። አምራቾችና ኢንቨስተሮቻችን ገበያውን ለመስበር ባላቸው የጋለ ፍላጎትና በትክክለኛ አቅማችን our real capacity መካከል የነበረውን ሰፊ ክፍተት እንደሚሞላ በአካል ተገኝቼ አይቼዋለሁ። ስራዎቹም ይህንን የሚመሰክሩ ናቸው። ስለሆነም በሁላችንም ተፈጥሮ የነበረውን የማምረትና የአቅማችንን መጠን ይህን vacuum፣ ይህንን ክፍተት የሚሞላ ብርቱ የተቋም የ quality መንደር ተመስርቷል።
ተሸላሚዎቹ በዓለም አቀፍ የጥራት መመዘኛ መሰረት መለየታቸውን የተናገሩት የአዲስ አበባ ዩኒቨርሲቲ ተጠባባቂ ፕሬዝዳንትና የኢትዮጵያ ጥራት ሽልማት ድርጅት የቦርድ ሰብሳቢ ዶክተር ሳሙኤል ክፍሌ፣ የሽልማቱ ዋነኛ ዓላማም ጥራት ባህል እንዲሆን ማስረጽና ኢትዮጵያ ለብልጽግና እያደረገች ላለው ጉዞ ተአማኒና ጥራት ያላቸው ድርጅቶችን ለማበርከት እንደ ግብዓት የሚያገለግል ነው ብለዋል።
አሁን ባለንበት ጥራትን ተቋማዊ ባህል ማድረግ አማራጭ የሌለው መሆኑ በታመነበት ዘመን ውስጥ እንደ ሀገር ጥራት አጀንዳን ማድረግና በዚህ ላይ መስራት እንደ ሀገር ለጀመርነው የብልጽግና ጉዞ ዋናና አጋዥ ስራዎች አይነተኛ ግብዓት ይሆናል የሚል ጽኑ እምነት አለን። የሀገራችን ብልጽግና የሚረጋገጠው በመጀመሪያ ደረጃ በሕዝብ ዘንድ ተአማኒነትን ያተረፉ ተቋማትን በማበራከት፣ ከዛም በላይ ለጤናና ደህንነት ተገቢውን ትኩረት የሚሰጡ ድርጅቶችን በማስፋፋት፣ ከጀመርነው አገራዊ አረንጓዴ ልማት ጋር ተስማሚ የሆነ ማህበራዊ ኃላፊነት የሚወጡ ተቋማትን በማሳደግ በአጠቃላይ የኢኮኖሚና የማህበራዊ እድገታችን አስተማማኝ የሚሆነው ጥራት ማጠንጠኛ እና ዋና የመለኪያ መስፈርት እየሆነ ሲቀጥል ብቻ እንደሆነ እስካሁን በዚህ ድርጅት ተመዝነው እውቅና የተሰጣቸው ተቋማት ማሳያ ናቸው።
በመርሃ ግብሩም ከተወዳደሩት 47 ተቋማት ከሰርተፍኬት እስከ እውቅና ተበርክቶላቸዋል።